አንቺ እምቢ ብለሽ ነው?
አይ እኔ እንደራ
እኔ እንጃ። አይ እሱን እሷ ጠይቄ እሱን ስጠይቀው እሷን ጠይቂያት ስላለኝ ነው።
እኔ እንጃ ሳይሆን ይኸውልሽ
ማለት እዚህ ጋር እሱ አግብቶ እኔን አንዴ እዚህ ጋር እሱ እኔን አግብቶ ለመውሰድ ይሄ የእሱ ኃላፊነት ነው ብዬ አስባለሁ። ወንድ ልጅ ለማግባት ሲያስብ
ያ እኮ ልመልስ ሀቢባዬ፣ ካልመለሰችው የተነጋገርነው ስለማስታውስ ማለት ነው።
ይመልስ።
እና መጀመሪያ እኔ ኢቃማውን በሁለት መንገድ ነው ያየሁት።
መልሰው ለምን እስካሁን
ገብቶሻል? አንድ 4ና 5 ዓመት ሳይኖራት ተጨናንቃ ስትኖር ስለነበረ እንዲስተካከልላት፣ ሁለት ደግሞ ከተግባባን settle ለማድረግ ነው። በሶስት አይነት መንገድ እየሞከርኩ ነበር እና first of all መጀመሪያም ናና ተያይተ ምናምን ተጋብተን ምናምን ነው የተባለው። ሁለተኛ የመኖር እቅዷ ያለችበት አካባቢ ነው። ቅድም ጠዋት እንደነገርኩሽ ማለት ነው። እሱ ስለሆነ ነው ማስተካከል የሚቻልበት መንገድ አሁን ስላላት easy ነው። የባንክ account መክፈት፣ deposit ኦች ማስቀመጥ፣ ከዛ በኋላ እኔ ማስተካከል የሚችለው ነገር ማስተካከል
አግብተህ ነው ግን የምትወስዳት አይደል?
ያ ግዴታ እና ለማግባት መጀመሪያ መስፈርቶች አሉ።
እሺ አሁን
Family ጋር ምናምናም ብዙ stage ኦች አሉ እሷ የምትፈልጋቸው፣ ገባሻ? በእኔ በኩል it's fine። Family እኔ እናቴ ታውቃታለች ጠንቅቃ። የእኔ ደስታ የኔ family ደስተኛ ሊሆን የሚችልበት option ነው። ገብቶሻል? እኔ accept አደርጋለሁ። እንደው ትላንትና በተነጋገርንበት point ላይ ስንሄድ ግን upgrade ታርግ ትስራ። እኔ በራሴ መንገድ ነበር ያሰብኩት። 5-6 ዓመት ለፍታለች ሁለት ሀገር፣ ገብቶሻላ?
እኔማ
ብዙም ለውጥ ስላላየሁበት እኔ መጥቼ የሆነ ነገር ባረግ ነበር ብዬ ነበር ያልኩት።
ማርቆስ ይቅርታ፣ የነገርከኝ ሚስጥር አባከንኩኝ። ሞባይል ቤት ልትከፍትላት እንዳሰብክ ነገርኳት።
ችግር የለውም። አይ ምንድን ነው መሰለሽ ብትናገሪም እኔ ደስ ይለኛል። ያው ታውቋለች ልልሽ የፈለግኩት ብዙ ነገሮችን አይቻለሁ እና የሚሆነውን ነገር ነው ያሰብኩት እና ከልፋቷ አንጻር ምንም succeed ካልሆነች አንድ ሰው 7 ዓመት 8 ዓመት family support አድርጋ ሊሆን ይችላል፣ አስቀምጣም ሊሆን ይችላል። ግን ባለነው በኢትዮጵያ ሁኔታ ከባድ ነው። የትም ሀገር ልትሰራም የሚችልበት option ጊዜዋን ልትፈጅ ትችላለች እና ያሰብኩት ይሄንን ነበረ ጠዋት እንደነገርኩሽ ማለት ነው። እኔም መለኛ እሷ መለኛ ስለሆን መሰለኝ። Plus ደግሞ አታስጨርስም፣ አታዳምጥም። በራሷ way ነው የምትሄደው። የመጀመሪያው ኢቃማ mistake የሆነው ሰውን አምናና ሰውን ስለምትቀርብ ነው። ገብቶሻል? እሱንም አምኜ ሁለተኛውን እንትን ስል በትዕግስትና በጥረት ነው እንትን ያልኩት። ያው አላማዬ ብዙ ነው። ብቻ እንዴት ልበልሽ፣ ማስተካከል የሚችለውን ነገር አስተካክላለሁ። አሁንም ቢሆን የሰው ልጅ ተሳሰብ፣ መልካም ነገር ይኑረን። ገብቶሻል?
አዎ እኔም እየነገርኳት ነው። እሷ አልፈልግም በቃ ስትል እኔ አንድ ሳምንት ጊዜ
ለምን መሰለሽ እኔ በብዙ ገጠመኝ ተፈትኜ ሊሆን ይችላል። ተፈትኛለሁ። በእርግጥ በሴት
ትፈልጋለች ልጅቷ፣ ልቧ ይፈልጋል። እኔ ትናንትና በደንብ ተረድቻታለሁ። ግን ማርቆስ እንትን ሆንክባት። የሆነ ሰው control ሲያደርግህ እንዴት ነው የሆነ በረጅም ገመድ አስራት ማለት ነው። ልትሄድ ስትል ስስባ የሆነ ነገር ስስበው እንዴት ነው?
እንዳውም እውነቱን ለመናገር ይኸውልሽ ሪሚዬ ትናንትና ከስሜቷ አንጻር cover ያደረኩላትም እንትን አላልኳትም፣ ወቀሳም አልገባውም።
እኮ ልንገርህ፣
እውነቱን ለመናገር በሳቅ ነበር ያለፍኩት የነበረው እንጂ እኔ ብቻ አይደለም mistake ያለኝ እኮ።
እኔ ሴት ነኝ። እኔ ሴት ነኝ። የተረዳሁትን ልንገርክና ማስተካከል የምትችል ከሆነ ብታስተካክለው
እኔ ያለብኝን mistake ይንገረኝ። እኔ ነፃነቴን ስጠኝ ከማለት ውጪ እኔ እና እሱ ከተገናኘን ጊዜ ጀምሮ
ያው mistake ሽ ምን መሰለሽ፣ ትናንትና ነው ስለ family ሪሚዬ ሀቢባ ትናንትና ካስታወሳችሁ ወደኋላ እንመለስ።
ተናገሪ፣ ችግር የለብኝም።
ትናንትና family እንዳላወራ ተጽዕኖ አረገብኝ ስትል እኔ ኢቃሟን 5 ወር ያኔ አንቺ ጋር ስመጣ መጀመሪያ 5 ወር ሙሉ family ዎቿን ሳታወራ የፊቷ ነው የምነግርሽ። እናትሽን አውሪ፣ በቀጥታ ስልክ ከሌለሽ የካርድ እንኳን ልላክልሽ። ይሄ እውነት ነው የምናገረው። ኢቃሟ ከወጣ በኋላ ትናንትና ነው family ስትለኝ
No ቆይ አንተ አንተ ለመበቀል live እንደምትገባ ከአንተ ጋር ስትጣላ ምናምን ልንገራት።
ትችያለሽ። አዎ መብትሽ ነው።
ይደብርካል። ይሄ ነው ጥፋት።
ያው ታውቃለች እኮ ግን ተረዳሽ?
ይኸውልሽ ሀቡዬ ማለት ነው። እኔ አሁን ስራ አለብኝ ሲጀመር ማለት ነው። የሆነ ስራ አለብኝ፣ ማታ ማታ ነው ስራ የምሰራው እና
ልጅቷ ራሱ
እኔም ገና አሁን ከስራ መግባቴ ነው። ሀቢባ በውስጥ አውሪኝ። እኔ ብዙ እንትን ማድረግ መነጋገር አሁን ብዙም እንትን የለኝም ግን
ቆይ አንዴ ማርቆስ፣ ቆይ ቆይ፣ ሙስና ይመስልብኛል። እኔ አንተን ስለማቀቅ በውስጥ ምናምን ስንል ሙስና ይመስላል። ገብቶካል? ስለዚህ አሁን እሷ ስህተቴን ንገሩኝ፣ እኔ ምንድን ነው ጥፋቴ አለች። አንተ ደግሞ ጥፋቷ ብለህ የነገርከኝን ልንገራት። ጥፋቷ ብሎ የነገረኝን አንቺ ከእሱ ጋር ስትጣሉ በአንድ ነገር ዘለሽ ቲክቶክ ላይ ፏ ብለሽ ራስሽን ተናግረሻል። ፏ ፈሽ ብለሽ ሜካፕ ነሽ ልብስ ነሽ ፏ ብለሽ live ሽን በቪዲዮ ትገቢና guest ላይ ጎረምሳ ትደረድሪና እሱን ታቃጥዋለሽ። እሱ ደግሞ ደውሎ ውጪ live ን ዝጊው ሲልሽ አልወጣም አልዘጋም ትይዋለሽ። በዚህ አይነት መንገድ ትበቀይዋለሽ። እና ይሄ ነገር ደግሞ እሱን በጣም ያቃጥለዋል። የሚያቃጥለው
ይኸውልሽ ሀቡዬ ልንገርሽ ማለት ነው። ሲጀመር ይሄ አሁን ላይ አይደለም። ይሄ በአሁን ሰዓት ሳይሆን ገና እኔና እሱ ስንተዋወቅ በሌላ ሰው ማንነት ነበር የተዋወቅ ነው ብዬሻለሁ። ታሪኩን ስጀምር አይደለም የዛኔ ስንጣላ እኔ እኮ ሰው ነኝ አይደለም። ከእሱ ጋር ስጣላ ከሌላ ሰው ጋር ማውራት የለብኝም። Okay ስልክ ተደዋውዬ አይደለም ያወራሁትኝ። እዚህ ጋር ስልክ ተደዋውዬ ተደብቄ አይደለም የተጀናጀንኩትኝ። ፊት ለፊት ላይ ወጥቼ ስለደበረኝ ሊያውም የራሴን ቤት ከፍቼ ሳይሆን ሰው ቤት የሰው ቤት ሲከፈት እገባለሁ። በቃ ማንኛውም ሴቶች ቪዲዮ ከፍተው ሲያወሩ እንደነበር እኔም ቪዲዮ ከፍቼ ወይ ሙዚቃ እየሰሙ ከሆነ ቁጭ ብዬ ሙዚቃ ተሰማ ነበረ። ከዛ እሱ block አድርጎኝ ሄዶ በሁሉም ነገር ቲክቶክ ሳይቀር በመስመሩ ሳይቀር block አድርጎኝ ለይሽ በሌላ ነገር ነው ሲከተለኝ እና ሲያየኝ የነበረው። ከዛ ነይ ደውሎ block አንስቶ ነይ ውጪ አለኝ። እኔ እሱ ራሱ block አድርጎኝ ጥሎኝ ከሄደ እኔ ሌላ ቦታ ላይ ሲያይ ለምንድን ነው ደውሎ ነይ ውጪ የሚለኝ?
ወንድ ልጅ የጣለውን ሲያነሱበት አይወድም። እዛ ጋ አንዱ እንዳያነሳሽ ፈርቶ ነዋ። እንዲህ ናቸው።
Yeah, plus ደግሞ family እኔ አልከለከልኩም። ትናንትና ነው ያወራችው። 5 ወር ሙሉ ዘግታ ትናንትና በዚህ ሁሉ ህዝብ መሀል family ን ተጽዕኖ አድርጎብኛል አለችው። 5 ወር ሙሉ አልደወለችም። ኢቃሟ ሲስተካከል ደዊ ካርድ ሞልተሽ ብያለሁ። እውነታ ነው እዚህ ጋር የምናገረው። ትናንትና ግን ስጠይቅ እህቴ ነች እናቴ ታማለች ብላ ስትጽፍልኝ እኔም በእኔም peace ብዬ ስለጻፍኩ ይቅርታ ይደረግልኝ፣ ግን family ን አልከለከልኩም።
እኔ አሁንም ቢሆን ማለት ነው እዚህ ጋር 6,000 ሰው አለ። ራሴ ነኝ ወደ ሚዲያ ነገሩን ይዤ የመጣሁትኝ፣ እሱንም ይዤ የመጣሁትኝ። በውስጥም ተቦላልከን መቅረት እንችል ነገር ነበረ። ግን እዚህ ጋር መልካም ነገር ባደረገልኝ ሰዓትም ሚዲያ ላይ መጥቷል። አንቺ ቤት አሁንም ደግሞ መሆን የሌለበት ነገርም ሲሆን እዚህ ጋር አመጣሁኝ። የሆነ እኔም አይምሮዬ ክፍት እንዲሆን ስለፈለግኩኝ ነው። መጸጸት የሚባል ነገር ውስጤ ላይ እንዳይኖር ስለፈለግኩኝ ነው ስንለያይ ማለት ነው። እዚህ ጋር እሱ ከኔ ጋር መቀጠል ከፈለገ የራሴን አቋም ሊያከብርልኝ እፈልጋለሁ። ያ ማለት ምንድነው? እኔ በራሴ ፍላጎት የፈለግኩትን ስራ መርጬ የመስራት መብት አለኝ። እኔ የፈለግኩት ቦታ መርጬ የመኖር መብት አለኝ እሱ ጋር እስካልተጋባው ድረስ፣ እሱን የማይጎዳው ፍቅራችንን የማይጎዳ ነገር እስከሆነ ድረስ የፈለግኩት ቦታ ማለት ነው። እኔ ስራ ብፈታ ከዚህ ቤት እነዚህ ሰዎች በራሳቸው ጊዜ ውጪ ቢሉኝ ቢሳፈሩ ኢጃዛ ቤት ነው ሄጄ የምቀመጠው። Okay 10 ሰው 20 ሰው ያለበት ቦታ ታውቃላችሁ አይደል? አረብ ሀገር ስላላችሁ። ስለዚህ በዛ ሰዓት ከእሱ ጋርም ብሆንም ባልሆንም እዛ ቦታ ላይ የመኖር ግዴታ አለብኝ። ይሄ ስደት ነው። ፍቅረኛን ተማምኜ አይደለም መጀመሪያ የመጣሁት፣ ራሴን ሁሉም ነገር እወጣዋለሁ ብዬ ነው። ገባሽ አይደለ? ስለዚህ የመኖርም መብት አለኝ፣ የመስራትም መብት አለኝ። ጓደኛ የሴት ጓደኛም ያስፈልገኛል ካልኩ ከኔ ጋር ከኔ ህይወት ጋር ይመጠናል ያልኩትን ሰው የመያዝ መብት አለኝ። ከዚህ በፊት አስጠንቅቄ ነግሬዋለሁ ሁሉንም ነገር ማለት ነው። ግን ስላልተረዳኝ አስታምሜ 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 ስላቃተኝ ነው እዚህ ድረስ የመጣው ማለት ነው። ነገሩ በጣም ነግሬዋለሁ በውስጥ ማለት ነው። በቃ ተቀየር። እኔ ጓደኛ መያዝ ካለብኝ ጓደኛ መያዝ አለብኝ። የሴት ጓደኛ፣ ፍቅረኛና የሴት ጓደኛ ባይዘ የተለያየ ነው አይደለም ነው። ስለዚህ
በጣም ልብ ያማል።
ማርቆስ።
ተሰማኝ ነው እኔ ብቻ።
ሁሌም የኔ ሁኚ ነው የሚባለው ለሴት ልጅ፣ ሁሌም የኔ እንደሆንሽ እንድትኖር ይፈልጋለሁ።
ያው ጥሪ ያለው እኔ አሁንም ጥሪ ያለው ለወደፊትም የምጥር ሰው ነኝ።
ጎበዝ።
እኔ እዚህ ጋር ሀቡዬ አንድ ጥያቄ እንድጠይቅልኝ እፈልጋለሁ ማለት ነው። እኔ ባልኩት ሀሳብ በሙሉ ከተስማማ እሱ እኔ አልጎዳውም፣ ሰውም እንዲጎዳኝ አልፈልግም፣ ሰውንም አልጎዳም። ግን በእኔ ሀሳብ ቅድም ባልኳቸው ከተስማማ አንድ ነገር እንድጠይቅልኝ የምፈልገው ነገር አለ። የማብራራት ግዴታ የለበትም። አዎ ወይንም ደግሞ no የማለት መብት ብቻ ነው ያለው። እኔ ጋራ ወይንም ደግሞ ከኔ በፊት like በእንደዚህ አይነት አሁን እኔ እንደተናገርኩት አይነት ታሪክ አሳልፈው ቂም የያዙበት ሴቶች አሉ ወይስ የሉም? በኋላ ላይ በውስጥ መጥተው እኔን እንደዚህ እኔንም እንደዚህ አድርጎኛል እንደዚህ አድርጎኛል አብርተው እንዳንጣላ
ያ ሊኖሩ ይችላሉ። ምን አለ መሰለሽ ቅድም ነግሬሻለሁ። እንኳን ፍቅረኛ ይኸውልሽ፣ ለምሳሌ ስህተቶች ያለባቸው ሴቶች እኮ ሊኖሩ
ቆይ ቆይ ማርቆስ ልጠይቅህ፣ ከጥያቄውን አዘዘችኝ እኮ ልጠይቅህ። ቆይ፣ እሷ ያለችው ልክ እንደ እኔ step ደርሳችሁ አብራችሁ በፍቅር ቆይታችሁ እንደ እኔ በገንዘብ አግዘሃቸው ከዛ በኋላ ባለመስማማት የተለያያችሁ።
ባለመስማማት በቪዲዮ እንደዚህ ያደርግብሻለሁ እንደዚህ ያደርግብሻለሁ ምናምን ብሎ ያስፈራራቸው ሴቶች አሉ ወይስ የሉም? ወይስ እኔ ብቻ ነኝ? በኋላ ላይ አብረን እንኳን ተስማምተን ብንኖር እኔ ሚዲያ ከዚህ በኋላ አብረን ከሆነ እኔ ሚዲያ እጠቀማለሁ። ፍቅረኛ አለኝ፣ of course ፍቅረኛ አለኝ። ከፈለገ post ኪን ካለ እሱ ካልፈራ ካላፈረበት ልፖስተው እችላለሁ። Okay፣ ግን ከዚህ በኋላ ከእሱ ጋር ስቀጠል እኔ ሚዲያ ላይ አልጠፋም። ፊት ለፊት መታየት እፈልጋለሁ። Okay፣ መፖሰት እፈልጋለሁ። የራሴን ፎቶ አድርጌ መንቀሳቀስ እፈልጋለሁ። ከፈለገ የእሱንም ፎቶ ባሌ ብዬ ልፖስት እችላለሁ። Okay፣ ግን በዛ ሰዓት comment እንትኔንም አልዘጋም እንደ በፊቱ። በዛ ሰዓት ይሄ ሰው እኮ ከኔ ጋርም እንደዚህ ነበር እንደዚህ አድርጎኝ ነበር ብሎ ሰው ቢመጣ አለ ወይስ የለም ነው? እኔ ብቻ ነኝ? የተሰቃዩ ሴቶች አሉ ወይስ የሉም? ይሄን ብቻ በግልጽ እንዲነግረኝ ነው የምፈልገው።
Okay።
እኔ አልገባኝ። የተሰቃዩ ሴቶች ማለት
ልክ እንደኔ አይነት situation ማርቆስ ልድገምልክ፣ ጥያቄዋ ግልጽና አጭር ነው። እሷ ስላንዛዛችሁ ነው። እኔ ባጭሩ ልንገርህ። ልክ እንደኔ በገንዘብ አግዛቸው በፍቅር ቆይታችሁ መጨረሻ ላይ ግን ስትጣሉ አልፈልግም ሲሉ ቪዲዮ ለቅብሻለሁ ብለህ እንደኔ ያስፈራርታቸው የተለያያችሁ ሴቶች አሉ ወይስ የሉም? አጭር።
እኔ የሉም፣ ግን ይኸውልሽ relationship ሊኖረኝ ይችላል። ተረዳሽ? Even support አድርጊያቸው መጥፎ ነገር ያወጣኋቸው ሴቶች ሊኖሩ ይችላሉ። እኔ ፍቅር ሳይኖረኝ ግን በእህትነት ጥሩ ደረጃ አድርሻቸው ሌላም ነገር ሊያደርጉ የሚችሉ ሊኖሩ ይችላሉ። ግን
የብዙ ሴቶች ህይወትን ቀይረሃል። የብዙ ሴቶች
የቆየ ታሪክ እኔ እዚህ ጋር የዛሬ 2 ዓመት የነበረ ቢመጣ እኔ I don't need it፣ አልፏል። ረጅም ጊዜ ሊሆን ይችላል። የት ነበረች ብለሽ እኮ ልጠይቂ ትችላለሽ በሰዓቱ አይደል?
አቡ፣ እሱ አሁን እያለች ያለችው ገብቶሻል? ቪዲዮ ይዞባቸው ያልሽው ነው። አሁን ገብቶካል ማርቆስ ያለችው ቪዲዮ ይዘባቸው ስታስፈራራቸው የነበሩ አሉ።
እኔ ያስፈራራሁትም ሰው የለም ሲጀመር። ግን ይኸውልሽ የ2 ዓመት እና 3 ዓመት ወደኋላ ተመልሼ ግን አሉ ብለው ቢመጡ በአሁኑ ሰዓት የት ነበሩ ብለሽ ልጠይቂ ትችያለሽ አይደል?
እኮ እኔ የጠየቅኩት እኮ ሚዲያ ላይ ወጥቼ እንደዚህ ያደረገኝ
እና አይመለከተኝም። ይሄ እኮ የኔ life አይደለም። አንድ relationship ትተሽ ከሄድሽ በኋላ እኮ
አይ መኖሩን አይደለም፣ I think አይደለ አቡዬ የተቃረነችው ያለፈ ነገር።
አይ መኖሩን እንዲህ ያለችው አለ ወይስ የለም? ልክ እንደኔ አይነት situation፣ ልክ እንደኔ ቪዲዮ ይዘክባቸው ያስፈራራካቸው።
ሀቢባ፣ እኔ አይኖረኝም። ግን ይኸውልሽ ልልሽ የፈለግኩት ግን ምንም አይነት ነገር ላይ ከአንድ ሰው ጋር relationship ስታቆሚ እኮ በመልካም ልትለያይ ትችላለሽ፣ በመልካም ማትለያይበት መንገድ ይኖራል። Most of እኮ ከ80% በላይ እኮ ቅሬታም ሊደብራቸው ይችላል። ያ ሰው ያቺ ሴት የምትፈልገው ከአንቺ lose ልታረግ ትችላለች። የቀረበችሽ በገንዘብ ሊሆን ይችላል። የምትፈልገው ስታጣ ሌላ ስምሽን ልታጠፋው ትችላለች። እኔ ቦታ አልሰጥም። ግን የ2 ዓመት እና የ3 ዓመት back አድርጌ መታ በዚህ ሰዓት ከ3 ዓመት በኋላ እንዲህ ብትል እኔ ሳልሰማትም የት ነበረች በሰዓቱ? ገብቶሻል? That's it። እኔ መልሴ ይሄ ነው። ሲጀመር እኔ ከማወራው
ከ2 ዓመት በፊት ወይ ከ3 ዓመት በፊት አሉ።
ቢኖሩም ምን አይመለከተኝም። በዛ ሰዓት ልትናገር ይገባት ነበር ካለች፣ ፍቅረኛ በድሎኛል ካለች ማለት ነው እያልኩሽ ያሉት።
መልሶ አሉ ነው ማሬ። እሺ አሉ ብለሽ መዝግቢ።
ማለት ሁሉንም ቦታ ወደኋላ ቦታ እየሰጠች ከሆነ ትርጉም የለውም። ገብቶሻል?
አይ፣ እኔ አሁን በዚህ ሰዓት ላይ እኔ ነኝ ሚዲያ ላይ የወጣሁት ይዤው አይደለ? በዚህ ሰዓት እኔ ከእሱ ጋር እንደዚህ በምጨቃጨቅ ሰዓት ሌሎች ልጆች ከእሱ ጋር የነበሩ ድንገት በውስጥ ጽፈውልኝ እኔም እኮ እንደዚህ ነበርኩ፣ ግን ሰሚ አጥቼ ነው፣ እኔም እንደዚህ ነበርኩ ብለው እኔ ጋር መጥተው ቢያወሩ
እኔ ልጽፍልሽ እችላለሁ እኮ። በሴት አድርጌ እኮ ምን ችግር አለ ካስፈለገ እኮ ማጣላት ቢፈልግ።
እኮ ከ10ሩ አንዷ ሴት ልትሆን ትችላለች። ማጣላት አይደለም ይሄ። ከ10ሩ አንዷ ሌላ ሰው ልትሆን ትችላለች። ስለዚህ ቢኖሩና ብጠይቅህ የሉም ብለኸኝ እንዳንጣላ አሉ ወይ ብዬ ነው የጠየቅኩት።
እኔ ኖረም አልኖረም ይኸውልሽ፣ እኔ የሰው ቪዲዮ እኔ ደንታም የለኝም። አንቺም ብትኖሪ ብትሆኚ እኔ እኮ ጡትሽን ምንሽም የለኝም እኮ ሲጀመር። እኔ እውነታን እናውራ ከተባለ አየሽ፣ እዚህ ደረጃ ነው የምናገረው። ከዛ ውጪ ግን ማንም ፈልጋ የከፈተችው እኔ ጋር ቢቀመጥ እንደ ማንኛውም ነገር አለ ብዬ ልናገር እኔ የዛሬ 4ና 5 ዓመት እኔ I don't know፣ ገብቶሻል። እኔ ክፈችልኝ ብያት ላይሆን ይችላል።
እስከ ከፈተች ድረስ ያ የእሷም ጥፋት ነው። ግን
That's it፣ ይሄን ነው እየተናገርኩ ያሉት። ከዛ ውጭ ግን 3ና 4 ዓመት ቆይታ መታ እዚህ ጋር እንደዚህ ነው ይሄን ብትለኝ እኔ እዚህ ጋር ልሰማት የምችልበት option አይኖርም። የት ነበረች በሰዓቱ? እኔ ይሄ እንደዚህ አይነት ነገር እኔ እስቲ reverse አርጊውና እስቲ የሆነ ሰው መጥቶ ፍቅረኛ ነች ምናምን ቢለኝ፣ የሆነ ነገር አብረን አሳልፈናል ቢለኝ፣ ያሳለፈችው ከሆነ I don't need it፣ መስማት አልፈልግም።
እሺ፣ ግን ስትተዋወቁ
ገብቶሻል? ማመን ያለብኝ moment ላይ ለእኔ የሚሰጠኝ ፍቅር ነው እንጂ ወደኋላ እየተመለስኩ ስንት ነገር ሊኖር ይችላል እኮ ያሳለፍ ነው አይደል?
እሺ፣ አንተና እሷ ስትጀምሩ ስለ background ኣችሁ፣ ስላለፈ ህይወታችሁ አልተነጋገራችሁም?
እኔ ምንም፣ እኔ at least የምታውቀውን ታውቃለች። ገብቶሻል? እኔ ጓደኛ ማዋት ነበሩኝ። እኔ ጥቁሮችም ነበሩኝ፣ ኢትዮጵያኖችም ነበሩ፣ ነጮችም ነበሩ።
ማለት girlfriend ኦች ነው ጥቁሮች እና ኢትዮጵያኖች የነበሩክ girlfriend ኦች?
ግን
Okay። ስለዚህ ይህንን ያለፈውን ታሪኩን አውርቶልሻል ማሬ አበበች?
አውርቶልኛል። ለእኔ ያወራልኝ እሱ ከምንም አይነት ሴት ፍቅር ይዞት አውርቶ እንደማያውቅ፣ ግን ዝም ብሎ እንደ ሲያወራ እስከዚህ እድሜው ድረስ ከምንም አይነት ሴት ፍቅር ይዞት እንደማያውቅ፣ አፍቅሮ እንደማያውቅ፣ ግን support በማድረግ ወይንም ደግሞ ዝም ብለሽ ጊዜ የምታሳልፊው አብረሻል አይደለም፣ በእንደዛ አይነት መልኩ እንጂ ፍቅር ይዞት እንደማያውቅ፣ ከሴት ለመጀመሪያ ጊዜ ከኔ ጋር ብቻ ፍቅር እንደያዘው
ከሌሎቹ ጋር just enjoyment ነው እንጂ ፍቅር አይደለም።
That's it። ይሄ ጊዜያዊ enjoyment ወይም ደግሞ የሆነ ችግር ኖሯት support አድርገሽ ልትለውጫት የምታወጫትን ነገር እኮ ምንም nothing to do አይደል? እዚህ ጋር basically life ብለሽ አናስበው። እኔ አንድ አመት ይኸውልሽ የለፋሁባት ከገበያ ላይ ልበልሽ፣ በቃ እኔ ሀቅ ንገሪኝ ካልሽ ከገበያ ላይ ጨረታ ወንዶች የሚሸጡ አሉ፣ ሴቶች የሚያገናኙ። ከእንደዚህ አይነት ህይወት እንኳን የደህና ቤተሰብ አውጥቼ ምስጋና ያላገኘው ሰው ነኝ። እውነቱን ንገሪኝ ካልሽኝ።
በጣም ትለፋለህ፣ ግን ሴት አይወጣልህም። ችግሩ ገንዘብ
እኔ ለፍቅር ሳይሆን ይኸውልሽ በእህትነት ራሱ የሆነ ቦታ ላይ እንዴት ሳገኛቸው ጥሩ ደረጃ ላይ ሳይደርስ ሆኖ ሳገኛቸው መጥፎ ደረጃ ላይ የለወጥኳቸው አሉ። በሰዓቱ መልካም የሆኑና የሚፈልጉት ነገር የሆነ በራሳቸው እንዲቆሙ የምጠረው መንገድ አለ። የሆነ ሰዓት ላይ ግን እኔም ስራም ይበዛብኛል። ክፍተት በሚኖር ሰዓት ደስተኛ አይሆንም። ወይም ከሌላ ሴት ጋር ካዩኝ እንደ ጥላቻ ነው የሚመጣው። ገብቶሻል? ወይ አፍቅራኝ ወይ ወዳኝ ሊሆን ይችላል። እኔ ግን በመልካም ያነሷቸው ብዙ ሴቶች አሉ። Even 16 እና 17 ዓመት ሆኖ የ23 መስላ 23 ብላ የመጣች አለች። እኔ ከኢትዮጵያ ለምሳሌ የማይሆን እሳት ውስጥ የነበረች፣ ገብቶሻላ? እልክልሻለሁ። እኔ በፊት ቴሌግራም ላይ እቺ ነች፣ እንደዚህ ነው እንደምትፈልገው፣ ይሄን ገንዘብ ነው፣ ይሄን ነው ምናምን የሚሉ ማለት አገናኞች ነው የሚባለው ማለት ነው። ገብቶሻል? እንደዚህ አይነት ሰዎችን እንኳን ሳወጣ በመልካምነት ሳድናቸው የቻልኩትን ያቅሜን ነው። ፍቅር ላይኖረኝ ይችላል። ጥሩ ደረጃ በእህትነት እህቶች ስላሉኝ እኔ support ላደርግ እችላለሁ።
ግን ማርቆስ፣ አንተ አሁን ይመስለኛል ያ ነገር አንተ ጭንቅላትህን ተቆጣጥሮት እቺ ልጅ ቴሌግራም bot ምናምን ምናምን እንዳትጠቀም ያደረጋት ያ ነገር ይመስለኛል።
Yeah, that's it። እኔ ይኸውልሽ እኔ ሲጀመር እኔ ፍቅር የለኝም እኮ አልኩሽ። ከማንንም ማፍቀር አላውቅም። ስራ ነው፣ busy ነኝ እኔ ሲጀመር።
ማርቆስ አንድ ጨርስ።
ግን
አንተ የምታሳልፍበት ቦታ ይሄ አሁን አንተ ያልከው ቦታ ይሄ wrong ቦታ ነው። በቃ ለአንተ ራሱ አይመጥንህም። ለአንተ የማይመጥንበት ቦታ ስለዋልክ ነው እቺ ልጅ ቴሌግራም አትጠቀሚ፣ bot ም አትጠቀሚ፣ ዋትሳፕ፣ ኢሞ አትጠቀሚ የምትላት። እቺ ልጅ ደግሞ ገና አንድ ፍሬ ልጅ ናት። በደንብ ብዙ ነገር ማየት የምትችል ልጅ ናት። ይሄ ከአንተ ውስጥ ያለው ነገር ነው። እሷ አንተ አሁን አልገባህም እንጂ አንተ ውስጥ ያለውን ነገር እሷ ላይ ያንጸባረክባት ነው። እኔ አሁን እቺ ልጅ ይሄንን ነገር ብጠይቃት አታውቅም። ማርቆስ፣ አንተ የምታውቀውን ነገር በትክክል አበበችን ብጠይቃት አታውቀውም። አሁን አንተ
That's why I will protect her። ለዛ ነው እኔም ከጓደኛም ከምንም ነገር protect የማረጋት።
አዎ፣ አሁን እኮ አሁን
ጎዳ ትችላለች ብዬ ስላሰብኩ ነው እንጂ ታረጋለች ብዬ አይደለም።
እኔ ባለትዳር እኔ ባለትዳር ነኝ፣ ቲክቶክ አለኝ፣ ቦትም አለኝ፣ ፌስቡክ አለኝ፣ ሁሉም application አለኝ።
100%
ባሌ hello ሲለኝ እንዲህ ቦታ ነው እንዲህ ሊሄድ ነው፣ አለቀ።
የተቸገረ ወንድ የለም?
በመሀል ትወጣለች።
የተቸገረ ወንድ የለም ወይ? የለም። የተቸገረ ወንድ የለም። ሴት ብቻ
እኔ ወንድም እኮ አግዛለሁ። ይኸው ትንገርሽ፣ ወንድም እኮ support አደርጋለሁ እኮ፣ ሴት ልጅ ብቻ አይደለም አደርገው እኮ። እዚህ ጋር 10 ወንድ ልጠራልሽ ይችላሉ። እንደዚህ support በማድረጋቸው especially አዲስ አበባ ላይ ስራ መስራት ያልቻሉ የተለያየ ቦታ ላይ ማለት ነው፣ መስራት ያልቻሉን እንዲሰራ መንቀሳቀስ የቤት ኪራይም የሌለበት አረጋውያኖችም እኔ በ partition ነው። እኔ almost ወደ 40 ምናምን ሰው support አደርጋለሁ። ግን መናገሩ ጥቅም የለውም። ተረዳሽኛ? እኔ እሷን protect ስላረኩ ነው እንጂ አድኛ ወጣኋቸው ተመልሰው ሲዘፈቁ የሚፈልጉትን ነገር ከኔ ሲያጡ ዞር ብዬ አላቸውም። አድኛቸው መልካም የሆኑ ማለት ነው። ገብቶሻል? ከዛ ቦታ ቀርፌ አውጥቻቸው ጥሩ life ላይ እና ጥሩ ቤተሰብ ላይ የነበረ relationship ኣቸው ከቤተሰብ ጋር ራሱ በጣም የሚደብር የነበረ እንኳን save አድርጊያቸው ጥሩ ደረጃ ደርሰው የሆነ ክፍተት ሲኖር ጥያቸው በሚሄድ ሰዓት ግን እነዛ ሰዎች መልሰው ይነከራሉ። እኔ መልሻ አላያቸውም ድጋሚ። ገብቶሻል?
እኮ ማርቆስ፣ እኔ ደግሞ እየጠየቅኩ ያለሁት ምን ታውቃለህ? እቺ አበበች የምትባለው ነው ምልክ አንተ የምታውቀውን ቆሻሻ ህይወት አታውቀውም። ቲክቶክ ላይ ይሄ ልክ እንደ አዲስ ፍንዳታ አለ አይደለ? መጨፈር፣ መደነስ ወይ message ወይ live ነው እንጂ የምታውቀው አንተ አሁን ይሄ ያንተ ውስጥ ነው።
አይ፣ በከፊል ታውቀዋለች ሰው እንደማግዝ፣ በተለያየ ነገር እንደማግዝ ምን
አንተ ግን ታውቀዋለህ። እሷ ግን አሁን አንተ የምታወራውን ወሬ በጠይቃት ቴሌግራም group እንዴት ታውቂያለሽ ብላት በጣም በእርግጠኝነት 100% ሆኜ የምነግርህ አታውቀውም።
እሱ እኮ
ያ አታውቅም። ያ እሱን እኮ 100% እኮ accept አድርጌያለሁ።
ሰው እንደማግዝ ታውቃለች። ሰው እንደምረዳ እንዴት አታውቅም? ለእሷ ብቻ 25,000 ድርሃም ካወጣባት አስቢው ለሌላው ምን ያህል ሊያወጣ እንደሚችል። ስለዚህ ታውቃለች ሰው እንደሚረዳ።
ነው። እኔ በመልካምነት የማግዛቸው ድሮ የነበሩ ሴቶች ጥላቻ ቢኖራቸው ጥሩ ነገር የሚያስብልኝም ሰው አለ አውቃለሁ። በሀሳብም መልካምነትን የሚሰጠው አለ። ግን ወንድም ሴትም አልልም። ያው ይሄን ነገር ግን at the moment እኔ መተውም አለብኝ። ወደ ራሴ life ሲሄድ ገብቶሻላ ማቆም እንዳለብኝ አውቃለሁ። እስከ የተወሰነ አቅሜን አድርጌያለሁ እና እኔ አሁን ከዚህ በኋላ በነፃነት ትጓዝ ችግር የለብኝም። ፍቅር ነው የሚገዛው ማንኛውንም ነገር፣ ገብቶሻላ። እዚህ ጋር
እሷ አሁን ያለችክ ማርቆስ ከዚህ በኋላ ነፃነቴን እፈልጋለሁ ስትል የፈለግኩትን ለብሼ፣ የፈለግኩትን በልቼ፣ የፈለግኩትን ጠጥቼ፣ የፈለግኩበት ቦታ በነፃነት ሄጄ፣ የፈለግኩትን ስራ መርጬ ሰርቼ፣ በሰራሁበት በብሬ የፈለግኩትን አርጌ፣ ቤተሰብ መርዳት፣ save ማድረግ፣ በቃ በራሴ መወሰን እፈልጋለሁ። ጨነቀኝ፣ ጠበበኝ ኡ ነው ያለችው። በቃ በጣም ስለተጫንካት
ምን accept አድርጌያለሁ አልኩሽ እኮ። ለመሰለሽ ከብዙ ሰዎች ይኸውልሽ የብዙ ሰው ጋር ስትቀርቢ የብዙ አይነት አስተሳሰቦችን ባህሪ ወስጃለሁ፣ አውቀዋለሁ። ከብዶኝ አይደለም ይሄን ነገር እንትን ያልኩት፣ ገብቶሻል። ግን አስቤው ግራና ቀኙን accept አድርጌያለሁ። Especially ትናንትና ሪም ከተናገረቻቸው angle ኦች ለእኔ ምንም ምንም ነገር አልፈልግም። ተረዳሽኛ? ከዛ ውጭ ግን እኔም ስህተት ላለመፈጸም መልካምነትን ነው የምፈልገው።
እሺ፣ ሁለተኛ ነገር ደግሞ ማለት ነው መናገር የምፈልገው ነገር እኔ ከዚህ በኋላ ማለት ነው ከዚህ በኋላ እዚህ ቤት ስሰራ በጣም ትርፍ ጊዜ ስለነበረኝ ነው እቤቴ ቁጭ ብዬ እንደምውል ያክል ስለሚሰማኝ ነው 24 ሰዓት የምናወራው። ስለዚህ ከዚህ በኋላ ስራ ሲሆን ሌላ ስራ ሲሆን የምናወራበትን ሰዓት መተመን አለብን። እንደ ማንኛውም ፍቅረኛሞች ባለትዳሮች የምናወራበትን ሰዓት እንተምናለን፣ የስራ ሰዓት እንተምናለን።
ሌሊት ሌሊት ስልክ ከፍቼ መተኛት አልችልም። ቀን ሙሉ ስልክ ማውራት አልችልም። እዚህ ቤት ማደርግ የነበረውን ነገሮች በሙሉ ማድረግ አልችልም። በቃ ምክንያቱም በኋላ እሱንም መጉዳት አልፈልግም። በፊት የለመድኳቸው ነገሮች ብዬ እሱም መጉዳት ስልክ ክፍት አድርገን
ድሮ 24 ሰዓት ስልክ ማውራት መተኛት
እኔ በቀን 10 ደቂቃ ላይ ይኸውልሽ፣ እኔ ችግር የለብኝም። አሁንም ምርጫዋን accept እናንተን አሁን ሀቢባ አንቺንም አክብሬ ሪምንም አክብሬ ነው።
ለኛ ስሜትሽን ለሀቡ ነገር
ይኸውልሽ እውነት ነው የምናገረው። ማንም ወንድ የማያደርገውን ነገር ነው እያደረኩ ያለሁት። ከዚህ በኋላ ምንም ነገር አስተያየት አልሰጥም። ፈቃደኛ ሆና ፍቅር ካላት ትቀጥል፣ ካልቀጠለች ደግሞ በሰላም መለያየትም መልካምነት አለው። በጣም ህጎች በዙ። ገብቶሻል ሀቢባ?
እውነትህን ነው።
እኔ ሀቅ ነው እየተናገርኩ ያለሁት። እዚህ ጋር አንድ ትላለች፣ ነገ ሁለት ሶስት እያለች
አንዴ ቅድም ይኸውልሽ እንዲህ አልሽ ማሬ፣ ቅድም የፈለግኩትን ልስራ የፈለግኩትን ህይወት ልኑር አልሽ። በዛ ተስማምቻለሁ ሲል አሁን ደግሞ ምን ጨመርሽ? ስልክ ደግሞ እንደ ድሮ አላወራም አልሽ። ወስኝና አንድ ነገር ተናገሪ። 25,000 ድርሃሙን ለእኔ ያወጣውን ያስከፍለኛል ብለሽ አስበሽ ከሆነ አላስከፍላትም አልፈልግም ብሏል። በነፃነት ውሳኔሽን ተናገሪ።
ማሪ እኔ እንደውም ብሩን ክፈይኝ ቢለኝ በጣም ደስ ይለኛል። ምክንያቱም እኔ ዕዳ መሸከም አልችልም። በብድር ካሰበው በእዳ ካሰበው እኔ ለመክፈል ዝግጁ ነኝ፣ እከፍለዋለሁ፣ ችግር የለብኝም። በብር አልተገዛዛንም
በ2 ዓመት ነው ሲቀጥል አንዳንድ ሺህ ድርሃም 25,000 ድርሃም።
አዎ፣ እሱ ሀብታም ስለሆነ ሊሆን ይችላል በአንድ ይሄን የሰጠኝ። እኔ ደግሞ ያኔ የምሰራው ስራ በአንድ መክፈል
እኔ ይኸውልሽ በቃ በአንድ ነገር ልስማማ ነው ይሉጣ። ይኸውልሽ ሀቢባዬ ስትፈል ታስብበት ረጅም ሰዓት ምን ትበል። እኔ ግን አዳዲስ ህጎች በፍቅር የሆነ ገብቶሻላ ልክ የሌለው ፍቅር እኔ አዎ በቀን 10 ደቂቃ ብትለኝ እኔ ይሄ ፍቅር አትዩም relationship ም አትዩም። ሪም አንቺም ትዳር ላይ ታውቂዋለሽ። እኔ እንትን አለም የትም ልትሄድ ትችላለች፣ የትም ልታረግ ትችላለች።
ለምሳሌ እሷ እኮ አሁን in future ምን መሰለክ ስራ busy ሲሆን አሁን ልክ ስራ busy ስትሆን
ችግር ገና ለወደፊት ገና ያልጀመረችውን ያላገኘችው ምን ያላለችውን ነገር ነው እዚህ ጋር ገብቶሻል።
ማርቆስ፣ እኔ አሁን እዚህ መጥቼ live ላይ ስገተር ባሌ 10 ጊዜ ደውሎ disturb ቢያደርገኝ ወስጄ block ነው የማደርገው። ስራ ቦታ ነኝ። በቃ ስራ ቦታ ስራ ነው።
በቃ ችግር የለም። እኔ accept ታርግ የፈለገችውን፣ ግን ህጎች አታብዛ። በሀቢባ በኩል ትላክልኝ። እኔ እንትን ትበል በቃ፣ ግን ህጎች አይብዛ ነው አይደል?
ከዛ ደግሞ
ሀቢባ ልክ ነኝ?
ትክክል። በቃ ይኸው ታስብበትና በሀቢባ በኩል መልሱን በዋትሳፕ ትላክልኝ ብሏል።
እኔ እዳ ምናምን ላለችው ደግሞ በነፃነት እጓዛለሁ። ሌላም ጓደኛ ካለች እንደ ሀሳብ ደረጃ ነው የምናገረው። እኔ ከእሱ 10 ሳንቲም 1 ሳንቲም አልፈልግም። ስለ እውነት።
እንትና it's me ማለት ነው ሀቡዬ፣ ግልጽ አድርጋ ስሜቱን መቀጠል የማትፈልግም ከሆነ አይ መቀጠል አልፈልግም በቃ ይሄ ህይወት በቅቶኛል የምትይም ከሆነ ማርቆስ ላንተም ለእሷ የሚሻለው
አይ ታስብበት ሪምዬ። አሁን እዚህ ጋር በእልህ በውሳኔ ቶሎ እንዳትወስን አንድ ሳምንት ትሰጣታለህ።
ሳምንት ስጣትና ለራሷ ጊዜ ትውሰድና አስባችሁ መልሳችሁ ተገናኙ።
ችግር የለውም። እኔ ለሀቢባ text አድርግላት። እኔ ብዙም እንትን አልልም at the moment፣ ግን ብዙ process ኦች የኋላ የ back feedback እየጠየቁ እንደዚህ ነው እንዲህ ነው እንዲህ ነው እንዲህ ነው። እኔ ብዙ pointless የሆነ ነገር ነው፣ ግን እዚህ ከሚዲያ ላይ ወተን የምናወራውም ነገር አለ።
ሀዊ እኔ እኮ
ወቀሳ ከሆነ ወቀሳ ነው፣ የሆነ ነገር ከሆነ የሆነ ነገር ነው። እኔ at the moment በመልካምነት ተናግሬያለሁ። ከፈለገች ትቀጥል፣ ካልፈለገች እንትን ትበል። ግን እኔ ስለ ገንዘብም ስለምንም ይሉንታ ይዟት እንድታወራ አልፈልግም። That's it። ገብቶሻል ሀቢባ? እኔ ላለኝ ጊዜ ከስራዬ ውጪ መልካም ፍቅር መስጠት ነው ያለብኝ። Support ም አልፈልግም ካል ችግር የለም። ማንም ወንድ የማያደርገው ነው። That's it። በቃ በዚህ እስማማለሁ። ሪምዬ ካጠፋሁ ትናንትና ይቅርታ፣ እሺ አፉ በይኝ በቃ።
No, it's okay። እኔ በቃ የተሰማኝን ነው የተናገርኩት።
ትክክል። አይ የሆነ ነገር የተናገርሽን ቃል በጣም የሆነ የተሰማኝ ነገር ስላለ ነው።
አይ እንደዛ እኔም feel ያደረግኩት እንደዛ ስለሆነ ነው። ሀቡዬ
እና ሀቢባዬ ምን ይወድሻል ታውቂያለሽ።
ይመች ይመች brother። በቃ ታስብበት፣ አንድ ሳምንት በደንብ ታስብበት።
ከምንወስድብሽ እዚህ ጋር ይሄ በአንድ ቀን
በቃ
እኔ እኮ ከእሱ ጋር ችግር የለብኝም። ከእሱ ጋር ችግር የለም።
በጭንቅላትሽ አስቢበት ብዬ ነው ለአንድ ሳምንት።
እሱ እኔ በምፈልገው ነገር ላይ የማይስማማ ከሆነ of course እንለያያለን። ምክንያቱም ከዚህ ወጥተን ውስጥም አብረን መቀጠል አንችልም።
ነገር እኔ ያልተዋጠልኝ እንደውም እሱ በሁሉ ነገር እስማማለሁ ማለቱ ደስ አላለኝም። ለምን ሰው እንዴት በሁሉም ነገር ይስማማል? ባልሽው ሁሉ እስማማለሁ አለ እና ይሄ ነገር እኔ እንጃ።
ያው reason ስላለኝ ነው። ምንድነው reason ብለሽ ከጠየቅሽኝ እኔ 2 አመት ሳቃት በማቃት ደረጃ አለ።
ምንድን ነው reason?
ቅድም የጻፍኩልሽ የላኩልሽ voice ነበረ ቅርብ ሰዓት አካባቢ። እኔም የሆነ የላኩልሽን ብቻ መናገር አልፈልግም፣ ግን በመልካም እስካገኘኋት ድረስ የሆነ ነገር ሆና ማየትም አልፈልግም። አጠገቧ ሆኜ ግን support ማድረግ ስለምፈልግ፣ ስለምወዳት፣ እኔ እውነት መናገር ካለብኝ ማለት ነው። በቃ that's it። የኔ ሀሳብ ይሄ ነው።
ማለቴ ሰው በጣም ህጉን አብዝታብህም እንዲህም ስትል ይሁን፣ እንዲህም ስትል ይሁን፣ እንዲህም ስትል ይሁን።
ለምን መሰለሽ አሁን ባለችው ህግ ስትጓዝ፣ ይኸውልሽ፣ ባለችው ህግ ስትጓዝ ክፍተት ሊፈጠር ሲችል እሷ ራሷ ታውቀዋለች እኮ እኔ ጋር ሳትመጣ።
አንድ ይኸውልህ፣ no ያስፈራኛል በጣም። የሆነ ሰው እንዲሄድልኝ እየገፋሁት የማይሄድ ከሆነ በጣም ያስፈራኛል። Like this much መውደድ ነው። እኔ አያገባኝም guys።
ቆይ ይኸውልሽ ሀቢባ፣ እንደዚህ አይነት የሰጠችኝን rule ህጎች ማለት ነው፣ የሆነ somehow mistake ስትፈጥር፣ የሆነ ነገሮች ክፍተት ሲኖር በፍቅር ላይ ማለት ነው፣ እራሷ ታውቀዋለች። እኔ ጋር ሳትመጣ እራሷ ያስተካከለችው ትመጣለች። አእምሯ እየበሰለ ሲመጣ እውነቴን ነው የምነግርሽ። አሁን የምትናገረውን ነገር ሙሉ ለሙሉ ታረገዋለች አይደለም። ካረገችውም ደግሞ ስህተቷን አውቃ ወይ ትማርበታለች ወይ ደግሞ የሆነ ገና ጀምረውም ታስተካክለዋለች። በእርግጠኝነት ነው የምነግርሽ። ፍቅር ካላት ማለት ነው።
አሁን ገባኝ። በቃ።
ፍቅር ካላት እኔ mindset ነው የምጫወተው። Mindset አስተሳሰብ አሪፍ ነው።
ያለችውን ሁሉ ጨክና ታደርግብኛለች ብለህ አታስብም። በጣም ስለምትወዳት ያለችውን ሁሉ
ካረገች ደግሞ ምርጫዋ ፈልጋ ነው።
ያደርጉና እንዳልሽው እንግዲህ እያየን እንጨምራለን።
ጀመር እኔ ዋትሳፕ ነው ያለው። Block ኡን ትናንትና ነው ያነሳሁት። የሚገርምሽ ነገር
አንስቶት አላወቀችም።
እኔ ትናንትና ነው ያነሳሁት፣ ግን ከዘጋሁት በኋላ እንዳውም ቅድምም ያልኩሽ የሪምን ካሰብኩ በኋላ ክፉ ላለመናገር ነው እኔ block ያደረኳት። ሲጀምር ብጠይቂያት block አድርጌ ወዲያው ነው የምከፍተው ሲጀምር።
ምን አገባት? ሁለታችሁ
በቃ ሀውዬ ችግር የለውም። እዚህ ጋር አውርተናል። ከሆነ ከሆነ ይሆናል፣ ካልሆነ በቃ ችግር የለውም።
ይሆናል ኢንሻላህ። አይዞሽ፣ ደስተኛ ካልሆንሽ you have right anytime የመውጣት ከዚህ relationship። እሱም እንደዛው ማርቆስም ደስተኛ ካልሆነ በማንኛውም ሰዓት ከዚህ ግንኙነት የመውጣት ሙሉ መብት አለው። አንቺም በማንኛውም ሰዓት ደስተኛ ካልሆንሽ በቃኝ የማለት ሙሉ መብት አለሽ። Okay፣ ይህንን እወቁ። ሁለታችሁም መብት አላችሁ። በበቃችሁ ሰዓት በክብር
ይሄን ያልኩት እኮ በፍቅር ደረጃ የሆነ ነገር ስጨርሽኝ የሆነም ነገር ሲኖርሽ ነግረሽ በቃ ፊት ለፊት ተነጋግረሽ ወንድም እህትም መሆን እኮ የሚቻልበት አለ። ሁሌ ተጣልተሽ በጥፉ በመጥፎ angle ከምንተያይ የሆነ መተው ካለብን መተው፣ መተው ከሌለብን የሚሉት ነገር ገብቶሻል። እኔ ምንም አልናገርም። 10 ጓደኛ ፈቅጄልሻለሁ ከቻልሽ፣ አቅሙ ካለሽ። ችግር የለም። መልካም ምሽት ሀቢባዬ፣ እርምዬ። እሺ መልካም ቀን፣ መልካም ምሽት።
እሺ ማርቆስዬ፣ አደራ በቃ አውሩ፣ peace ሁኑ። እሺ።
ችግር የለም። እኔ ጋር ስህተት አታገኝም።
በቃ ጎበዝ ማሬ።
ተንከባከባት፣ ተንከባከባት።
መንከባከብ ማን ብሎት አንደኛ ነው። አታስቢ፣ በደንብ ነው የሚንከባከብ።
ማለት ነው ማሬ። ሀቡዬ እንድናገር ትፈቅጂልኛለሽ?
Of course የኔ ማር።
አበበች፣ የሆነ አሁን ጓደኛ ምናምን የምትይው ነገር የሆነ ሰዓት ላይ ይቆጭሻል፣ በጣም ይቆጭሻል። ወይኔ ጓደኛ በሌለኝ ብለሽ የምትመኝበት ቀን ይመጣል። Okay።
የምትሉት ለምንድን ነው? ተታረቁ እኮ ተዋት ለምን ትላላችሁ? ውዶቼ?
አንቺና እሱ ከተጣላችሁ አንቺና እሱ discuss አድርጋችሁ መፍታት ትችላላችሁ።
እስከ ሁለታችሁ አውርታችሁ ማትፈቱት ነገር ከሆነ ደግሞ ሳምንት ምናምን ተዘጋጅታችሁ ሁለታችሁም የራሳችሁን ጊዜ ወስዳችሁ መመለስ ትችላላችሁ። ጓደኛ ስላለሽ ብቻ የፍቅር ህይወትሽን ማወቅ የለበትም። ጓደኛሽ ትቀማሽ።
እንኳን ደህና መጣክ።
ሰላም ሰላም፣ አቡዬ እንዴት ናችሁ?
አለን አለን። እንዴት ነህ?